ጤና ይስጥልን በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? 15,054 ስኩዌር ኪሎ ሜትር ስፋት የቆዳ ስፋት ይሸፍናል። ይህ ማለት ደግሞ 2 እጥፍ የአውስትራሊያን ስኩዌር ኪሎ ሜትር ማርጠብ ይችላል ነው የሚባለው። የጣና ሐይቅ እንደምትመለከቱት ከበስተጀርባዬ የጣና ሐይቅ በእምቦጭ ተወሮ በአሁኑ ሰዓት እየደረቀ ነው የሚገኘው። ይህንን ምክንያት በማድረግ በርካታ የሀገራችን ጋዜጠኞችና አርቲስቶች የእምቦጭን ለማረምና ለማህበረሰቡ የግንዛቤ ማስጨበጫ ለመስጠት ወደ ጣና ሐይቅ አምርተናል። እንድትከታተሉ ጋብዘናል። በነገራችን ላይ የዩቱብ ቻናላችንን ገብታችሁ subscribe እንድታደርጉ በዚህ አጋጣሚ መልእክታችንን እናስተላልፋለን። አንተናየው ደምሳሽ የካሜራ ባለሙያችን ነው። እኔም ተሻገር ጣሰው አስተናግዳችኋለሁ። አብራችሁን ቆዩ። አሞራ አይደለውም ሳቢሳም ለአባይ ለጣና የምሳሳም ከባህሩ ዳር ባየኝ እኔን ሰጎን አለኝ የምትለዋ ግጥም ለማንና ለማን እንደተገጠመች ባናውቅም በሊቢያ በኩል ወደ አውሮፓ ለመሄድ ቀዳዳ ጀልባ ለሚጠብቁት ወገን አልባ ወገኖች የእሳት ዳር ማገዶዎች እንዳልሆነ ግን እሙን ነው። ጣና ምንጩ የይሁን መገኛ፣ ፍንጩ የጊዮን አፍ፣ የቃል ሰፈር፣ የፍጥረት ዳስ፣ የውሃ በር፣ የገነት ደጅ፣ የአዳም መንደር ብለን የኛ ሀገር፣ የኛ ሐይቅ፣ የኛ መንደር ጅረቱ ውበት ነው። ውሃው ጠበል ነው። ፍሰቱ ሚስጥር ነው። እሱም ከውስጥ ነው። ጣና እንደ ቅኔ ነው። ከመነሻው እስከ መድረሻው ሕይወት የሆነ ውሃ፣ በገዳም ማህሌት ረጋ ብሎ የሚፈስ ምንጭ፣ በያሬዳዊ ዜማም የጣፈጠ የውሃ ወተት፣ ጣናም የውሃ ባለ ግሩም ቃና፣ ጣና የኛ በግዕዝ የሚያወራ አገውኛ የሚሰማ፣ ሜሮን ከናርዶስ ቋርፍን ከነጭ ዕጣን ከካህን እኩል የሚለየው ቅዱስ ውሃ ጣናም በ1770 ስኮቲሻዊ ጀምስ ብሩስ የጣናን አፍ አገኘው ተብሎ ከመነገሩ በፊት አባቶቻችን የጣናን እምብርት ያውቁት እንደነበር አሳውቀን በሂሳብ ስምምነት ጣና የት፣ ጣና ምን ያህል፣ ጣና ለነማ የሚለውን ደግሞ በአጥኚዎች በተገኘ መረጃ መሰረት ለባለቤቶቹ እናስተዋውቃለን። ጣናም የሐይቅ እልፍኝ ነው። የጣና ውሃ በምድር ላይ ቢደፋም 15,054 ኪሎ ሜትር ስኩዌር፣ ሁለት ጊዜ የአውስትራሊያ የቆዳ ስፋት ወይም ደግሞ አራት ጊዜ የህንድን የቆዳ ስፋት ማርጠብ ይችላል። ወይም የሚያህል ቆዳ ስፋት ያረጥባል፣ ያረሰርሳል ወይም ያርሳል። ጣናም ዋነኛ የአባይ ገባር አጠጪ ነው። በመልክዓ ምድራዊ አቀማመጥ 6.89 east 38.25 ዲግሪ east longitude ላይ ይገኛል። የጣና ሐይቅ በዝናብ ወራት ሰኔ፣ ሐምሌና ነሐሴ እስከ 1280 ሚሜ በውሃ ከፍታ ያድጋል። ከዚህ ውስጥ 773 ሚሜ በትነት የሚጠፋ ሲሆን 392 ሚሜ ደግሞ ለአገልግሎት መዋል የሚችል ውሃ ይሆናል። እነ ህዳሴ ግድቦች የጣናን የውሃ ትነት እንዴት መቀነስ እንደሚቻል ቢያጥኑ ኖሮም ጣናም ስንቱን ባጠጣልን። ጣናም በሀገሪቱ አሁን ካለው የውሃ አካል እጅግ ትልቁ ሲሆን ሐይቁም በኢትዮጵያ ብቻ ባሉ ብርቅዬ እንስሶች የተከበበ ልዩ ቦታ ነው። አዳዲስ በጣና ዙሪያ የወጡ መረጃዎች እንደሚያመለክቱት ከሆነ ግን የጣና ሐይቅ ካለፉት 15 ዓመታት ጀምሮም የብክለት ምልክት እያሳየ ሲሆን በሐይቁ ውስጥ የሚኖሩት አሳዎችና መሰል የውሃ ፍጥረቶች በዚህ ብክለት እየጠፉ እንደሆነ ይነገራል። የጣና ሐይቅ በትክክል ቢያዝና በእውቀት ላይ በተመሰረተ ጥናት ለአገልግሎት ቢውል ያለ አንዳች ችግር የ90 ሚሊዮን ሕዝብን የውሃ ችግር ሊቀርፍ እንደሚችል በዚህ ዙሪያ ጥናት ያቀረቡ ሰዎች ይናገራሉ። በነገራችን ላይ እንደምትመለከቱት በአሁኑ ሰዓት በእምቦጭ ተወሮ ይህ እየደረቀ ይገኛል። ሁላችንም ልንረባረብለት ያስፈልጋል። ተከታተሉን። አመሰግናለሁ ሽሜ፣ እንዴት ውለሃል?
እንዴት ዋልክልኝ? አማን ነው።
በነገራችን ላይ እኔ መመስከር የምችለው በተደጋጋሚ ብዙ ዓመታት እየመጣ ጣናን ለመዋጋት ጥረት ከሚያደርጉ ኢትዮጵያውያን አርቲስቶች መካከል አንደኛ ነህ። እኔ መመስከር እችላለሁና እንዴት አየኸው ጣናን?
በእውነቱ አሁን ያለበት ደረጃ አሳዛኝ ነው። አንድ ሁለት ሶስት ጊዜ ከዚሁም ቡድን ጋር ተጉዣለሁኝ፣ ከሌሎችም ጋር እዚሁ ጣና ላይ መጥቼ አይቻለሁ። እና የሚገርመው እንደው እንኳን ሌላው ይቅርና የዛሬ 2 ዓመት እና 3 ዓመት ከነበረበት አሁን ጥሩ ነገር አድጎ ሲገኝ ደስ ይላል። ጥሩ ነገር ይሄ ልክ እንደ ቆሻሻ የሆነ በጣም አስቀያሚ እንግዲህ አንድ ያለንን መኩሪያችንንም ሊያሳጣን የተነሳ በሽታ ነውና ከጊዜ ወደ ጊዜ በጣም በከፋ ሁኔታ አድጎ ነው ያገኘሁት። አሁን የቆምንበት ቦታ እንኳን እንግዲህ ዛሬ 3 ዓመት ውሃ ነበር፣ ዛሬ የለም፣ ሜዳ ሆኗል። እና በአስከፊ ሁኔታ ከጊዜ ወደ ጊዜ በጣም እየቀጠለ እየቀጠለ ዘግናኝ ደረጃ ላይ ደርሷል። ዛሬ የምር የምር ለመናገር በጣም ከፍቶኛል። እንደ ሕፃን ልጅ ነው ያለቀስኩት። ምክንያቱም ተዟዙሬ እንግዲህ በዚያ አይቼዋለሁ፣ ባህር ዳር መግቢያ ላይ በዛም በኩል አይቼዋለሁ እና አሁን ያለው ሁኔታ በጣም ነው የሚያስፈራው። እውነት ለመናገር ከማልቀስ ውጪ በዘለለ ምንም ማድረግም አንችልም፣ የምር ለመናገር ማለት ነው። እንግዲህ እኔ አመራሮቹ ምን እየሰሩ ነው ጥያቄ ለእኔ ያመጣብኛል። እኔ እንደ ምሳሌ ዝም ብዬ እንኳን ለማንሳት እንግዲህ ፌዴራል መንግስቱ አዲስ አበባ ላይ artificial ኩሬ ለመስራት እየተንቀሳቀሰ ነው። በመጀመሪያ artificial ኡን ነገር ከመስራታችን በፊት እዚህ እግዚአብሔር የሰጠንን ጣናን መታደግ የለብንም ወይ? ትልቅ ጥያቄ አስነሳ። እኔ አይዋብ አይሰራ አይደለም። ኢትዮጵያ ማለት አዲስ አበባ ብቻ አይደለችም። ሁሉም ሀገር ኢትዮጵያ ናት። እኔ አማራ ክልል፣ ኦሮሚያ ክልል፣ ትግራይ ክልል ምናምን የሚሉት ነገር ብዙ ስለማይገባኝ እንደ ኢትዮጵያዊ ግን የታደግነው ነገር የለም። እኔ የተሻለ ነገር ምክንያቱም በመጣሁባቸው ጊዜያቶች ጥሩ እንቅስቃሴዎች አለ። ያው ሚዲያዎች ጥሩ ሽፋንም ይሰጡ ነበረ። እዚህ ፈጠራ ማሽኑን የሚፈጥሩ ግለሰቦች የፈጠሩ አሉ። ከነሱ ጋር ተቀናጅቶ እንዳውም አንድ ሰሞን ከውጭ ሁሉ ከፍተኛ እርዳታ እየተሰበሰበ ነበርና ምን ግን እንደተሰራ አልገባኝም። ምክንያቱም በጣም በከፋ ሁኔታ አድጎ አካባቢውን ወርሶት ነው እንግዲህ እንደምታየው አካባቢው ሁሉ ተወርሶ ነው ያለው። እና አሁን እዚህ እንኳን በሰው ልጅ ሸክም ሰዎቹ ያሳዝናሉ። እኛ እንዲሁ ዝም ብለን ትንቀሳቀስን እንጂ እነሱን ያህል ግን በዚህ መንገድ ይወገዳል ወይ? በዚህ መንገድ ነው ወይ ሊጠፋስ የሚችለው? እና እኔ በጣም አስጊ ደረጃ ላይ ሆኖ ነው እያየሁ ያለሁትና እንደው ኮሮና መጣ ተብሎ መንግስታቶች እየተጨነቁ ነው። ህዝብ ጭንቀት ላይ ነው ያለው። ግን ኮሮና ለኔ የአመት ጉዳይ ነው የሚሆነው፣ የአመት ጉዳይ ነው። በኮሮና ምክንያትም አገራት እየተደገፉ ነው። ይሄ ግን ደጋፊ የሌለው ጣና ሊሞት ነው። ደጋፊ የሌለው ጣና ዞር ብሎ ያየው የለም። አባይን ስለ አባይ ብዙ እያወራን ነው። አባይ መኩሪያችን ነው፣ አባይ ያለን ነው አይደለም። አባይ ላይ ተረባርበን በገዛ ገንዘባችን እንደሰራ ነው ሁሉ ጣናንም በገንዘብ ልንታደገው ይገባናል። እና መንግስታት እኔ የፌዴራል መንግስት ምን እያደረጉ ነው? የምር ምን እያደረጉ ነው? አለበለዚያ ፖለቲካ አድርገውታል ማለት ነው። እውነቴን ነው የምልህ፣ ፖለቲካ አይደለም ይሄ። እንግዲህ አማራ ክልል ስለተፈጠረ ነው ጣና ምንድን ነው? እኔ ለእኔ የምር ጥያቄ ሊያስነሳባቸው የሚችል ነገር ነው ያየሁት። ምክንያቱም የዛሬ 3 ዓመት እንዳልኩ እንግዲህ ከዛ ጊዜ ጀምሮ ቢያንስ ቢያንስ የተወሰነው ነገር ይጠፋል ተብሎ ይታሰብ ነበር። አሁን የበለጠ አድጎ አካባቢው እንዴት እንደወረሰው ሜዳ ሆኖ እያየነው ነው ያለነውና እኔ የተሰማኝ ስሜት በጣም የምር የሚያም ነው። ይሄን ይሰማኝ።
እንደ ኪነ ጥበብ ባለሙያ የኪነ ጥበብ ሰዎች ምን ማድረግ ይጠበቅባቸዋል?
እንግዲህ የኪነ ጥበብ ባለሙያዎች አንደኛ በሙያችን ማገልገል ነው። በሙያችን ስለ ጣና ዘፋኝ በድምፁ፣ ተዋናይ በትወናው ማገልገል ነው። ሁለተኛ ደግሞ ያየነውን ነገር ወደ ህዝብ መተን እንግዲህ awareness መፍጠር ነው። ከዚህ በዘለለ እንግዲህ ታውቃለህ መቼም በገንዘባችን እንርዳ እንኳን የምንል ባለሙያዎች የለንም በብዛት። ምክንያቱም ኑሯችን ካፍ ከዛ የዘለለ ምንም ነገር የለም እና ይሄ ነው ከኛ የሚጠበቀው። ግን አሁን ባለሙያዎች ምን እያደረግን ነው ሲባል ምንም እየሰራን አይደለም። አንድ ሰሞን ወሬ ይሆናል። አንድ ሰሞን እንቅስቃሴ ማስታወቂያ ሰርተናል። በተለያየ መንገድ ተንቀሳቅሰናል። ከዛ በኋላ ግን ዝም ዝም ተባለ። በነገራችን ላይ እኛ ሀገር ላይ ማስተውለው እኛ ብቻ ሳይሆን ሌላው ስለ አንድ ጉዳይ አባይ ይሆንና ለተወሰነ ጊዜ ይናፈስና ከዛ በኋላ ይረሳል፣ ይተዋል። ከነ መፈጠሩ ይረሳልና ያ ነው እየሆነ ያለው። እኛ አሁን ያ ነገር ሳይፈጠር ተቀናጅተን ባለሙያዎች ስለ ጣና መጮህ መቻል አለብን። መጮህ መቻል አለብን። በትወና መስራት መቻል አለብን። በድምፃ ቅድም እየሰማን ነበረ። ጣና ታሟል፣ የባህር ዳር ልጅ ዳኘው። እኔ ከመታመም አሁን ጣና ሞቷል ይቀላል። የምር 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 ለመናገር ጣና ሞቷል ነው እንጂ ጣና ታሟል ብቻ የሚሆን አይመስለኝም። እንግዲህ የበኩላችንን ለማድረግ እንንቀሳቀሳለን ብዬ አስባለሁ።
ከልብ አድርጌ ነው የማመሰግነው ሽሜ፣ እግዜር ይስጥልን።
እግዚአብሔር ያክብርልኝ። እኔም በጣም ወዳችኋለሁ።
እኔ ጣናን ልክ እንደ ሰው ነው ያየሁት። እውነት ለመናገር ማለት ህመሙን መናገር የማይችል አንድ ሰው ሲያጋጥም ምንም ማለት አይችል፣ ታሟል፣ እንደ ታመመ እያየሁ ነው። ግን ህመሙን መናገር፣ ቃል አውጥቶ እንደዚህ ሆኛለሁ፣ እዚህ ጋር ተጎድቻለሁ ማለት የማይችል ሰው ወይም ደግሞ አንድ ትንሽ ህፃን ልጅ እንደማለት ነውና ለእኔ እንደዛ ነው ያየሁት። ምክንያቱም ከዛሬ 7-8 ዓመት በፊት እዚህ ጣና ላይ ፊልም ሰርቻለሁ። በታንኳ እየቀዘፍን ሰርተናል እና አሁን ግን እዚህ ታንኳ እየቀዘፍኩ የሰራሁበት ቦታ ላይ ግን በእግሬ ቆሜበታለሁና ይሄ እውነት ለመናገር ልብ ይሰብራል፣ ያሳዝናል።
በነገራችን ላይ እምቦጭን እና ደቡብ አፍሪካና ናይጄሪያን ስንመለከት የተለያዩ ማቴሪያሎች የሚሰሩባቸው ሁኔታዎች አሉ። ቅድም ስታነሳው ስለ አዳመጥኩ ነው እና ከዚህ አንጻርስ ከማህበረሰቡ ምን ይጠበቃል? የቴክኖሎጂ ሰዎችስ ምን ማድረግ አለባቸው ትላለህ?
እሺ፣ ጥሩ ጥያቄ ነው። አሁን ምናልባት ትንሽ ወደ ኋላ መለስ ብዬ የእምቦጭ አረም አመጣጡን ትንሽ ታሪካዊ ዳራውን ማንሳት እፈልጋለሁ። እምቦጭ አረም እንግዲህ በመጀመሪያ የተነሳው ከላቲን አሜሪካ ነው። በ Atlantic Ocean አድርጎ ነው ወደ አፍሪካ የገባው። በዚህ የእምቦጭ አረም እንግዲህ በርካታ ሀገሮች ተጠቂ ሆነዋል። Including አሜሪካን፣ ህንድ፣ አውስትራሊያ። በዚህ አፍሪካ ላይ ደግሞ ስንመጣ ናይጄሪያ፣ ጋና። አሁን ወደኛ ደግሞ ምስራቅ አፍሪካ ላይ ደግሞ ስንመለከት ታንዛኒያ፣ ኬንያ፣ ኡጋንዳ፣ ቪክቶሪያ ሐይቅ ያው ሁሉንም ያገናኛቸዋል እነዚህ ሶስት ሀገሮችን። እና ሙሉ በሙሉ ማለት ባይቻልም ግን የእምቦጭ አረም በቪክቶሪያ ሐይቅ ላይም እንደዚሁ እንትን ብለዋል። ከዛ ነው እንግዲህ ወደዚህ ወደኛ ጋር የመጣው። ስለዚህ ብዙ ሀገሮች እንግዲህ የተለያዩ ተሞክሮችን ወስደዋል። እንግዲህ አንድ article ላይ ሳነብ ለማግኘት የሞከርኩት ምንድነው፣ ሶስት አይነት አማራጮች አሉ። ከሶስቱ የመጀመሪያው እንግዲህ በማሽን ማጥፋት ነው። በማሽን ለማጥፋት ምናልባት ኬንያ ላይ 10 ሄክታር ለማጥፋት ወደ 6000 ሰዓት ፈጅቷል። ያ ማለት 60 ሺህ ሄክታሩን ለማጥፋት ከ16 ዓመት በላይ ይፈጃል። አንደኛ በጣም expensive ነው፣ ሁለተኛ ደግሞ ብዙ ረጅም ጊዜ ነው የሚፈጀው። ሁለተኛው እንግዲህ herbicide ነው። እሱ ደግሞ እሱን ስትጠቀም ሌላ የ ecosystem ኡን ያበላሸዋል። የ biodiversity ውን በደንብ ነው የሚያበላሸው። ምክንያቱም ለጤናችን ጠቃሚ የምንላቸውን እጽዋቶችን ውሃውንም ሊጎዳው ይችላል። ስለዚህ በሶስተኛ ደረጃ ግን ሌሎች ሀገሮች የተጠቀሙበት፣ ምናልባት ሀገራችን አላቅም እንግዲህ ከዛሬ ይሄ ነገር ይካሄድበት አይካሄድበት ባላቅም፣ ግን ይሄ ሶስተኛው አማራጭ በጣም የተሻለ ነው ብዬ የማስበው ነው። ምክንያቱም ከ cost አንጻር ያየነው እንደሆነ cost የለውም። ምክንያቱም ምንድነው የሚደረገው፣ ለዚህ ለእምቦጭ አረም ዋነኛ ጠላት የሆነ አንድ የ weevils የተባለ የነቀዝ አይነት አለ። የነቀዝ አይነት ዝርያዎች ናቸው። እነዚህ ሙሉ በሙሉ ምንም ነገር አይነኩም። ሙሉ በሙሉ እምቦጭ አረሙን ነው የሚበሉት። ስለዚህ በ2 ዓመት ውስጥ ቪክቶሪያ ሐይቅ ላይ የነበረውን የእምቦጭ አረም በጣም eradicate የማድረግ ስራ ተሰርቷል። በእነዚህ የነቀዝ አይነቶች በመጠቀም ማለት ነው። ስለዚህ ምንድነው፣ አንደኛ እንትንም የላቸውም፣ cost የላቸውም። አንዴ እንትን ካደረካቸው ራሳቸውን በራሳቸው reproduce ማድረግ የሚችሉ እንትኖች ናቸው፣ የነቀዝ አይነቶች ናቸው። ስለዚህ እነሱ ላይ focus ማድረግ ቢቻል፣ እንግዲህ ይህንን እንደ ጥቆምታ ነው። እኔ actually ባለሙያም አይደለሁም፣ ግን እንደ ጥቆምታ ሌሎች ሀገሮች እንግዲህ አሁን ኬንያ በተለይ በዚህ በ weevils በተባሉ የነቀዝ አይነቶች በመጠቀም ይህንን የእምቦጭ አረም የማጥፋት ስራ በደንብ አከናውነዋል። አንደኛ ከጊዜ አንጻር ያየነው እንደሆነ፣ ከ cost ም አንጻር ያየነው እንደሆነ በጣም አነስተኛ ነውና ምናልባት ይህን ነገር apply ማድረግ ቢቻል፣ ሌላም አማራጮችም ደግሞ ካሉ በዘርፉ የተሰማሩ ባለሙያዎች፣ በተለይ በዚህ በእጽዋት ላይ ምርምር የሚያደርጉ ኢትዮጵያውያኖች እነሱም እንግዲህ የራሳቸውን አማራጮች ይሰጣሉ የሚል እምነት አለኝ። ስለዚህ ትኩረት መሰጠት አለበት፣ ምንም ጥርጥር የለውም። ምክንያቱም ይሄ ጣና ሐይቅ እንግዲህ 250 ከሆኑ ዓለም ላይ ለ biodiversity ው ከፍተኛ አስተዋጽኦ ያደርጋሉ ከተባሉት በዋነኝነት one of the top እንትን ከሚባሉት ውስጥ ጣና ሐይቅ ነው። ያ ማለት እንግዲህ ለኢትዮጵያ ብቻ አይደለም ልል ነው። ዓለም አሁን የዚህ መታመም የዓለም ሕዝብ ታሟል። ለኔ እንደዛ ነው ፊልም የማደርገው። ምክንያቱም ይሄ በጣም ጠቃሚ ነው። ኢትዮጵያም ወደ 50% የሚሆነውን fresh water የምታገኘው ከጣና ሐይቅ ላይ ነው። ስለዚህ በጣና ምንም ጥርጥር የለውም like የምንደራደርበትን ነገር አለ። በአስቸኳይ በጣም በፍጥነት ይህንን ነገር መመለስ አለብን። ይህንን ህመም ማከም ይኖርብናል። ከመሞቱ በፊት ማከም ይኖርብናል።
መልካም። በነገራችን ላይ የጣና ሐይቅ 15,054 ስኩዌር ኪሎ ሜትር ነው የሚሸፍነው። ይህ ማለት ደግሞ በሁለት እጥፍ አውስትራሊያን ማርጠብ ይችላል ነው የሚባለው። እና ከመንግስትና ከማህበረሰቡ ምን ይጠበቃል? እናንተስ እንደ ኪነ ጥበብ ባለሙያዎች ምን ማድረግ ይኖርባቸዋል ትላለህ?
ቅድም እንዳልኩ ነው እንግዲህ ምናልባት ከኛ የኪነ ጥበቡ ማህበረሰብ እንግዲህ የመጀመሪያው ነገር ለዚህ እውቅና መስጠት ነው። የመጀመሪያው ነገር የምናደርገው እውቅና መስጠት ነው። ከዛ ደግሞ ከማህበረሰቡ የሚጠበቀው ምንድን ነው? ማህበረሰቡ የራሱን አስተዋጽኦ ማድረግ ይኖርበታል። Like ለምሳሌ ይሄ ጣና አይመለከተኝም የሚል አንድም የሰው ዘር አይኖርም። ተው በሀገራችን ላይ አይደለም፣ በዓለም ደረጃ ነው የማወራው። ምክንያቱም ስለ global warming ስናወራ ስለ ምናምን ሁላችንም ይመለከተናል አይደለ? ልክ እንደዛ በተመሳሳይ ይሄ አይመለከተኝም የሚል የሰው ዘር አይኖርም ብዬ አስባለሁ። ስለዚህ ለዚህ ማድረግ ያለብንን የራሳችን አስተዋጽኦ ምናልባት በየቤት ውስጥ ምናልባት የማናውቃቸው ብዙ ምሁራኖች ይኖራሉ። እነዚህ ምሁራኖች ለዚህ መፍትሄ ማምጣት የሚችሉበት ብዙ ነገር ይኖራል። እነሱ ከመንግስት ጋርም ቢሆን ከማህበረሰብ ጋር እጅ ለእጅ በመያያዝ ለዚህ መፍትሄ የምናመጣበት፣ ለአንዴና ለመጨረሻ ጊዜ መፍትሄ የምናመጣበትን ነገር ማሰብና መጨነቅ ይኖርብናል የሚል እምነት አለኝ፣ እንደ ማህበረሰብ ማለት ነው። እንደ ኪነ ጥበብ ባለሙያ ደግሞ እንግዲህ በቻልነው መጠን እኛ ቋንቋችን ሙያችን ነው። በቋንቋችን ልናወራ በቋንቋችን ልናስረዳ ይገባል የሚል እምነት አለኝ።
ከልብ አድርጌ ነው የማመሰግነው ግሩሜ።
እሺ፣ እኔም እጅግ አድርጌ አመሰግናለሁ።
ዋሌ አመሰግናለሁ። እንዴት ውለሃል?
ጤና ይስጥልኝ።
ሰላም ነው?
ሰላም ነው።
አለን። ይኸው ተገናኘን ከአዲስ አበባ ጣናን አብረን እንትን ለማለት።
Okay።
ብዙዎቹ በተለይ
አዎ፣ እንደዚህ እየሰራን ተቀበሉት። በዛ በኩል አዎ፣
እውነት ነው። በተለይ ጣና ታሟል የሚለው ዘፈን በብዙዎቹ ያነቃቃበት ሁኔታዎች ነበሩና ማን ነው እስቲ በግጥም በዜማ የተሳተፈው?
ሁለተኛ ነው ያሁኑ። ያሁን ሲያመኝ የተሰኘው በራስ ዩቲዩብ ነው የተለቀቀ ከ2 ቀን ከትናንት ወዲያ። ከዛ በፊት ከሰለሞን ደምሌና የሰራ ነው አለ። ያኛውን ያው የሰለሞን ለሁለትና የሰራ ነው። ይሄኛውን ዜማው የራሴ ነው፣ ግጥሙ ሀብተ ማርያም መንግስቴና የኔ ነው። ለዛ ነው እስቲ አቅማችንን ደግሞ አያሳዝንም? ይሄን
በጣም በጣም።
ሰው አልባ አስታዋሽ አልባ ሆኖ ሲቀር በጣም ነው የሚያሳዝን። እና ሁሉም አርቲስት በዚሁ አጋጣሚ ድምጽ እንዲሆን መልእክት ጽፌ ያለው እንትን ላይ እና መንግስትም ቃል የገባውን ነገር በአስቸኳይ እንትን ብሎ እንጂ በሰው ኃይል እንደምታየው የኢትዮጵያ የለም የአፍሪካ ሕዝብ መጥቶ ቢነቅለው በፍጹም አያልቅም። ያሳዝናል።
መልካም። እስቲ በሀገር ውስጥም በባህር ማዶ የሚገኙ ተመልካቾች ወደ ጣና ሄደው ይህንን እምቦጭን እንዲያርሙ እገዛ እንዲያደርጉ እስቲ አንዴ ዘፈኗን ለተመልካቾቻችን አስደምጠን እንዲነቃቃ ማህበረሰቡ ማለት ነው።
አሁን ትልቁ ችግሩ እሱ አይደለም እኮ። ትልቁ ችግሩ አሁን ህዝቡ እኮ ነቅቷል፣ ተነቃቅቷል እኮ እየጮኸ ነው። ግን በሰው ጉልበት የሚሆን ነገር አለ።
ዋናው አማራጭና የብቸኛው መፍትሄው መንግስት ብቻ ትኩረት ሰጥቶ ቃል የገባውን ማሽን ካላስገባው በስተቀር በፍጹም በእንትን እንደምታየው በሌላ በኩል በዛ በጎርጎራ አለ ሌላው እኔ ክሊፕ የሰራሁበት እንደውም የሚገርም ይሄን እኔ ክሊፑ ጋር አላወጣሁትም። በጣም ነው የሚያሳዝነው። ያኛውን ደግሞ ብታየው የተለያዩ ማሽኖች በጣም ብዙ ማሽኖች ቆመዋል ምናምን ምንም ሳይሰሩ ምናምን እና እንግዲህ ትኩረት ስጠው። አዲሱን ዘፈን ልጋብዛቸው መሰለኝ።
እሺ፣ ደስ ይለናል።
ሲያመኝ ያገር ያለህ እያልኩ ዝም አላችሁ ምን ነው? ይህኔ እኮ እንዲህ መሆን የእናንተም ህመም ነው። ከባድ ነው። በጣም ነው የሚያሳዝነው። በጣም አስታዋሽ አጥቶ በእናትህ እንደዚህ ምንም የኔ መስፈን የሚያድነው ቢሆን ኖሮ ሙሉ ካሴት ትሰራለት ነበር። ግን በጣም ያሳዝናል። እናንተም በጣም እዚህ ድረስ መጣችሁ። ይሄንን የጣናን ብሶት በሚዲያውም ሁሉም ሚዲያ መጣችሁ እዚህ ለማሰማት መጣችሁ። እጅግ በጣም ምስጋና ከፍ ያለ ምስጋና ይገባችኋል። በጣም አሁንም ትኩረት ሰጣችሁ። በጣም ትልቁ እንትኑ የሚዲያ እንትን ነው። በጣም ሚዲያ መጮህ አለበት። በጣም ሁሉም የቴሌቪዥን ጣቢያዎች ትኩረት ሰጠው። እንደምታየው አሁን ይሄ ውሃ የነበረ ነው፣
ደርቋል።
ታመመኝ ክፉኛ እያደረባሰኝ አመመኝ ክፉኛ በበሬ ታሰረስኩኝ ሰዎች መዋኛ ያለ ይሄ ማለት ነው። እንግዲህ ከዚህ ላይ ነው ውሃ አሳ ሲጠመድበት የነበረው እንትን እየው እርሻው ነው እና በጣም ያሳዝናል። በጣም ነው የሚያሳዝነው። በቃ አባይ ያለ ጣና ምንም ትርጉም የለውም። ምንም ትርጉም የለውም። አንድ ላይ ነው እንጂ ሞት ይርሳ ማለት ለብቻ መማዘን አያስቀር ከሞት ማለት ነው። እና እኔ ለምን ዝም እንደሚባል እኔ በጣም ግራ ይገባኛል። በቃ እኔ በጣም ይሄ እኮ በጣም ወርቅ እኮ ነው። ይሄ እኮ በጣም ትልቅ እኮ ሀብት ነው። እኛ ድሃ ሆነን ነው እንጂ በጣም በቃ አስተሳሰባችን ባይዘው አስተሳሰባችን ነው ድሃ እንጂ በጣም ሀብታም ናት ኢትዮጵያ። እና አሁን ይሄ በውጭ ሀገር ቢሆን ይሄ እንትና በጣም በመሰለ ከተማ ሀይቅ ዳር በዛ በጎርጎሯ ውስጥ ያለው ቦታ ብታየው እንዴት እንደሚያሳዝን እንደው በጣም ስልጣን ለ2 ዓመት ቢሰጠኝ እኔ ጣና ዳርን ብቻ የእውነቴን እኮ ነው። በጣም የሚያሳዝነው። እግዚአብሔር ይማረው ጣናን።
ከመንግስትና ማህበረሰቡ ምን ይጠበቃል?
ማህበረሰቡ ጣና የኢትዮጵያ ሀብት ነው። ጣና የባህር ዳር አይደለም። ጣና የጎንደር አይደለም። ጣና የአማራ አይደለም። ጣና የባህር ዳር የኢትዮጵያ all በቃ የኢትዮጵያ ሀብት ነው። ይሄ ጌጥ ነው። ከዚህ የሚወጣው አየር፣ ከዚህ የሚወጣው ንፋስ፣ ከዚህ የሚወጣው እንትን የኢትዮጵያ እንትን ነው። እኔ ዛፍ ይተከል አይተከል እያልኩ አይደለም። ዛፍ ቢተከል ችግኝ ቢተከል ጣና ከደረቀ ሌላ በረሃ ነው የሚሆነው። መጀመሪያ ይሄንን ነው። ከዚህ ነው ውሃው እኮ ሄዶ ያ ዛፍ እንትን ሊለው የሚችለው። ጣና ደርቆ ያ ዛፍ እንትን አይልም። So በጣም ትኩረት እኔ እንደኔ ከኔ ዶክተር አብይ መልእክት የማስተላልፈው ከችግኙ በላይ ቅድሚያ ለጣና ይህን እንትን ካለ በኋላ ነው ያ ሊተከል የሚችል። ውሃው እየደረቀ ችግኝ ቢተከል አይተከል እያልኩ አይደለም፣ ግን ትኩረት በጣም ትኩረት ሊሰጠው ይገባል እና ህብረተሰቡም በቃ የራሳችን ሀብት ነው ልንጮህለት ይገባል። መንግስትም በጣም ትኩረት ሊሰጠው ይገባል። እግዚአብሔር ይማረው ጣና። እንደዛ ነው የምለው።
ከልብ አድርጌ ነው የማመሰግነው ዳኜ፣ እግዚአብሔር ይስጥልኝ።
Thank you። እኔም እግዚአብሔር ይስጥልኝ። ሲያመኝ የሀገር ያለህ እያልኩ ዝም አላችሁ ምን ነው? ይህኔ እኮ እንዲህ መሆን የእናንተም ህመም ነው። እያደረ ባሰኝ አመመኝ ክፉኛ በበሬ ታረስኩኝ የአሳዎች መዋኛ። ጣና እንታደግ። ጣና የኢትዮጵያ ሀብት ነው። ያንተም ያንቺም የሁላችንም ነው። ጣና እንታደግ እላለሁ። ዳኛው አለንኝ። አመሰግናለሁ።